ብታምኑም ባታምኑም አብዛኞቻችን ከእግዚአብሔር የምንሰርቅ ሌቦች ነን። ከእግዚአብሔር ብዙ ነገሮችን እንሰርቃለን። ስንቶቻችን አስራታችንን እናወጣለን? ባናወጣስ ምን እንደሚገጥመን እናውቃለን? በዛሬው መርሃ ግብራችን በእውነተኛ ታሪክ ላይ የተመሰረተ አንድ ታሪክ አካፍላችኋለሁ። እስከ መጨረሻው አብራችሁን ቆዩ። አንድ ለጊዜው ስሙን መጥቀስ ያልፈለግኩት የቅርብ ጓደኛዬ ሚስት አግብቶ በደስታ መኖር ከጀመሩ ጥቂት ዓመታት ተቆጥረዋል። ጥንዶቹ በተለያየ የግል ድርጅት ጥሩ በሚባል ደሞዝ ተቀጥረው የሚሰሩ ሰራተኞች ናቸው። እንደተጋቡ ሰሞን ከደሞዛቸው ለእግዚአብሔር የሚገባውን አስራት በአግባቡ ያስገባሉ። ውሎ ሲያድር ግን ኑሮው እየተወደደ መጣ። ልጃቸውንም ለማሳደግ ተጨማሪ ወጪ ማውጣት ግድ ሆነባቸው። በዚህ ሰዓት ነው ታዲያ እነሱ ትክክል ነው ብለው ያሰቡትን ትልቁን ስህተት የተሳሳቱት። እግዚአብሔር የልባችንን ያውቃል፣ ሲኖረን እናወጣለን፣ ቢያንስ የልጃችንን ወጪ ይሸፍንልናል ብለው በማሰብ የሚያወጡትን የአስራት ገንዘብ ለራሳቸው ተጠቀሙበት። በቀጣይ ወርም ይስተካከልልናል ያሉት የባሰ ወጪው እየበዛ ገንዘባቸውም በረከት እያጣ መጣ። ከቅርብ ሰዎች ተበድረው ወሩን እንደምንም ጨረሱ። ደሞዛቸው ሲመጣ የተበደሩትን መክፈል ስለነበረባቸው ከፈሉ። ነገር ግን በ15 ቀን ውስጥ በድጋሚ ከሌላ ሰው መበደር ግድ ሆነባቸው። ካንዱ እየተበደሩ ለሌላው እየከፈሉ መኖርን ልማድ አደረጉት። በመካከላቸው የነበረው ፍቅርም እየቀዘቀዘ በሆነ ባልሆነው መጨቃጨቅ ሆነ። ታዲያ አንድ ቀን ከኛ ዝቅ ያለ ገቢ ያላቸው ጓደኞቻችን ያለ ሰቀቀን ሲኖሩ ለምንድን ነው እኛ እየተቸገርን ያለነው ብለው መጠየቅ ጀመሩ። የአስራቱ ነገር ተረስቷል። ምክንያቱም መክፈል ካቆሙ ወራት ተቆጥረዋል። በነገራችን ላይ ስለ አስራትና ሌሎች መንፈሳዊ ትምህርቶች መማር ለምትፈልጉ የእግዚአብሔር ምስሌነ ሰንበት ትምህርት ቤት የክረምት መንፈሳዊ ተከታታይ ትምህርት አዘጋጅቶ ይጠብቃችኋል። ልጆቻችሁን ማስተማር እናንተም መማር ትችላላችሁ። በመጨረሻም ይህንን ጉዳይማ ከንስሐ አባታችን ጋር መመካከር አለብን ብለው በማሰብ ለንስሐ አባታቸው ያለውን ነገር ሁሉ በዝርዝር አስረዷቸው። እሳቸውም በትዕግስት ካዳመጧቸው በኋላ ለመሆኑ አስራታችሁን እያወጣችሁ ነው ብለው ጠየቋቸው። ባልና ሚስት ሁለቱም ደንግጠው ተያዩ። ከልብ የሆነ ጸጸትም ተሰማቸው። የንስሐ አባታቸውም በአባትነት ፍቅር አስተምረው የእግዚአብሔርን ለእግዚአብሔር እንዲሰጡ መክረው ሸኟቸው። ወዳጆቼ ይህ የአብዛኞቻችን ታሪክ ነው። አብዛኞቻችን በራሳችን ጥረትና ገቢ የምንኖር ይመስለናል። ነገር ግን ሁላችንም የምንኖረው በእግዚአብሔር በረከት ነው። የእግዚአብሔር በረከት የሌለበት ነገር ሁሉ ባዶ ነው። ስለዚህ መጽሐፍ እንዳለ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንስጥ። ወስብሐት ለእግዚአብሔር።